በአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን በጽዳትና ተያያዥ ህገወጥ ተግባራት ዙሪያ ቀድሞ ሲጠቀምበት የነበረው ደንብ ቁጥር 150/2015 ላይ የነበረውን የቅጣት እርከኖች በማሻሻልና በኮሪደር መሰረተ ልማቶች ላይ ጉዳት የሚያደርሱ አካላት ላይ ህጋዊ እርምጃ ለመውሰድ የሚያስችለውን ደንብ ቁጥር 167/2016 ካለፈው ሰኔ ወር ጀምሮ ተግባራዊ ማድረጉ ይታወቃል። ላብነትም በደንቡ መሰረት በተከለከለ ቦታ ተረፈ ምርትንና ደረቅ ቆሻሻን የጣሉ 50 ሺህ ብር እንዲሁም ቆሻሻን በአግባቡና በወቅቱ ባለማንሳት 20 ሺህ ብር የሚያስቀጣ ሲሆን፣ በመንገድ ላይ የተተከሉ የዘንባባ ዛፎች ላይ ጉዳት ያደረሰ ግለሰብ እስከ 300 ሺህ ብር የሚቀጣ መሆኑ መደንገጉ ይታወቃል። ይሁን እንጂ በደንቡ ላይ የተቀመጡት የቅጣት ክፍያዎች ተጋኗል የሚሉ ቅሬታዎች ሲቀርብባቸው ቆይተዋል። ባለስልጣኑ ቅሬታዎቹን ከግምት ውስጥ በማስገባት የቅጣት መጠኑን ለማሻሻል ሀሳብ አለው ወይ ሲል ሀገሬ ቴሌቪዥን ለባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ጥያቄ ያቀረበ ሲሆን፣ በእኛ በኩል ቅሬታ ቀርቦልን አያውቅም፣ ጥፋተኞችን መቅጣት ተግባሩም ይቀጥላል በማለት ምላሻቸውን ሰጥተዋል።
ከህብረተሰቡ የተሰማ ቅሬታ የለም። ህብረተሰቡን በተለይ እየቀጣን ያለው ህብረተሰቡን አይደለም። እየቀጣን ያለነው ጥፋተኛውን ነው። ጥፋተኛ ደግሞ ይቀጣል። በማንኛውም ሀገር፣ በማንኛውም ስርዓት፣ በማንኛውም ህግ የማስከበር ስራዎች ይከናወናል። ህጎች ሲወጡ ያው ህጎች ሁሉንም እኩል አድርጎ ተጠቃሚ እንዲያደርግ ነው። ስለዚህ ከተማችንን ውብ ጽዱ ከማድረግ አንጻር እንቀጥልበታለን።
በአዲስ አበባ ከተማ የኮሪደር መሰረተ ልማት ጥበቃ የጋራ ጥምር ግብረ ኃይል የኮሪደር ልማት ስራዎችን አፈጻጸም የገመገመ ሲሆን፣ ባለፉት 5 ወራት ውስጥ በአዲስ አበባ ከተማ በተከናወኑ የኮሪደር መሰረተ ልማቶች ላይ ደንብ ተላልፈው ተገኝተዋል የተባሉ 266 ድርጅቶችና 19,061 ግለሰቦች ላይ እርምጃ መወሰዱም ተነግሯል። በተወሰዱ ህጋዊ እርምጃዎች በፋይናንስ ሂደት ላይ ያሉትን ጨምሮ ከ103 ሚሊዮን ብር በላይ ገቢ ለመንግስት ማስገባት እንደተቻለም ሻለቃ ዘሪሁን ገልጸዋል።
ትልቁን ስራ እየሰራን ያለ ነው ግንዛቤ መስጠት ስራ ነው። ከዛም ባለፈ ደግሞ ህጋዊ የሆነ የደንብ የህግ ማስከበር ስራ ነው። ስለዚህ እንግዲህ ኃላፊነት በጎደላቸው መንገድ የቀጠናቸው አሉ፣ የተቀጠናቸው የመንግስት ተቋማት አሉ፣ የቀጠናቸው ድርጅቶች አሉ፣ የግል ድርጅቶች አሉ፣ መንግስታዊ ድርጅቶች አሉ፣ ግለሰቦች አሉ። ስለዚህ በጣም ቅጣቶቻችን ሁሉን የሚያዳርስ ነው፣ የሚያዳርስና የማይለይ ነው። ስለዚህ በትንሹ የምንቀጣቸው አለ፣ በትልቁ የምንቀጣቸው አለ። ስለዚህ በዚህ በ5 ወር የስራ አፈጻጸማችን እንደ ደንብ ማስከበር ባለስልጣን ወደ 103 ሚሊዮን በላይ ቀጥተናል ማለት ነው። ለመንግስትም ገቢ አድርገናል። ስለዚህ ይሄ ማለት እነዚህ ልማቶች ተመልሰው ለህዝቡ ልማት የሚውልበት፣ አንዳንዶቹ ያው የፈረሰውን እንትን መሰረተ ልማት መልሰው የሚጠነግንበት አይነት ሁኔታ ነው ያለው።
ከዚህ ባሻገር የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ከኮሪደር ልማቱ ጋር በተያያዘ የትራፊክ ደንብ በተላለፉ ከ96 ሺህ በላይ ግለሰቦች ላይ እርምጃ ወስዶ ከ38 ሚሊዮን ብር በላይ ገቢ መደረጉም በመድረኩ ተነግሯል።